የኢትዮጵያውያን የአብሮነት ቀዬ፣ በብልጽግና ከፍ ያለች የነገዋን ሀያል ሀገር መመልከቻ ህብረ ብሔራዊት ከተማ አዲስ አበባ በአዲስ የለውጥ ምዕራፍ በተነቃቃ እድገቷ ዛሬም ቀጥላለች። እንደ ስሟ ብሩህ፣ እንደ መነሻነቷ ምቹና ደረጃዋን የጠበቀች ለመሆን በተስፋ ሰጪ የእመርታ ጉዞ ላይ ትገኛለች። ከሌሊት 10 ሰዓት እስከ ምሽቱ 7 ሰዓት በአስገራሚ ሰልፎች ጭምር የሀገሪቱን ዲሞክራሲ ስርዓት በምርጫ ብቻ ባጸኑ ኢትዮጵያውያን ይሁንታ ያገኘውና ነገን የተሻለ ለማድረግ የገባውን ቃል እውን ለማድረግ ዛሬን በሁሉም አቅጣጫ የሚተጋው አዲስ አበባን አዲስ የማድረግ ውጥን ከመቼውም ጊዜ በተለየ ቀኑን በሙሉ የሳምንቱ ቀናትም ሳይሸራረፉ መትጋትን አስቀድመዋል። በእያንዳንዱ እርምጃም የህዝብን ድምፅ የማክበር፣ የተቀበለውን ህዝባዊ አደራን የመወጣት ኃላፊነት አለ።
ወደ ስልጣን ስንመጣ የተለመደው በባህላችን ውስጥ መሰበር ያለበት እንደ አገልጋይ ሳይሆን እንደ ባለስልጣን ህዝባችን ላይ የመሰልጠን ዝንባሌ ነው። ህዝባችን ላይ ግን መሰልጠን አንችልም። ህዝባችንን ማገልገል ነው የምንችለው። ህዝባችንን ስናገለግል የምንፈልገው ክብር ካለ ክብር የምናገኘው በማገልገል ውስጥ ነው። በታማኝነት ስናገለግል፣ በታማኝነት ተግተን ስንሰራ፣ ውጤታማ ስራ የሚቆጠር አሻራችንን ስናስቀምጥ እሱ ክብራችን ነው።
አመራሩን የመሰሉ ለህዝብ ተጠቃሚነት በቁርጠኝነት የወገኑ አስተሳሰቦችም ከላይ እስከታች ባሉ በህዝብ አገልጋዮች ዘንድ ነጸብራቅ ሆነው ህዝብን ያከበሩ ስራዎች በተግባር እየታዩ ይገኛሉ።
አንድ ግለሰብ እኮ ብቻውን አይደለም የሚመጣ፣ አገርን ተሸክሞ ነው የሚመጣ። ቤተሰብ አለ ከሱ ጀርባ፣ ሌላ ሌላ መስሪያ ቤት ላይ እሱ ሊሰራ ይችላል። እነዛን ሁሉ ነው በቅልጥፍና ይሄን ሰውዬ ካስተናገድ ነውና ትልቅ ጉዳዩ ተፈጽሞለት ሲሄድ ለእኛ ትልቅ እርካታ ይሰማናል። ከመገልገል ደግሞ ማገልገል ትልቅነት ነው።
ህዝባችንን ነቅተን እናገለግላለን። ህዝባችንን እናከብራለን። እያገለገልን በብቃት ውጤት እናስመዘግባለን። በምናስመዘግበው ውጤት ደግሞ ኢትዮጵያ ትበለጽጋለች። በኢትዮጵያ ብልጽግና ውስጥ አዲስ አበባ የብልጽግናችን ነጸብራቅ ሆና ትመራለች የሚለውን መርህ አንግበን ስለሆነ ህዝባችንን እናገለግላለን። ተነቃቅተን በብቃት ውጤት እናመጣለን።
በአገልግሎት አሰጣጥ ላይ እምርታዊ ለውጥ ለማምጣት በትጋት ሲሰራ የነበረው አስተዳደሩ ውጥኑ ሰምሮለት ፍላጎታቸው ተሟልቶ አመስጋኝ ተገልጋዮች በየዘርፉ ተበራክተዋልና የህዝብ አደራን መወጣት ቃል በተግባር የተሰናሰኑበት ሆነውለታል።
5 ሰዓት ከ10 አካባቢ ነው የገባሁት። መዝግበው ሰጡኝ፣ ወደ መስኮት ላኩኝ። ከዛ document ኤን check አድርገው አሁን በ30 ደቂቃ ባልሞላ ጊዜ ውስጥ ጨርሼ እየወጣው ነው።
በመጣው በ5 ደቂቃ አልሞላም። በጣም ደስ በሚል ነገር ነው የተስተናገድኩት። በፊት እንደዚህ የለም ነበር።
በዚህ ደግሞ በውጤት የታገዘ ሌላ አዲስ መልክ አለ። በመዲናዋ በከፍተኛ ወጪ እየተገነቡ ያሉ ግዙፍ ፕሮጀክቶችን ከታሰበላቸው ጊዜ ቀድሞ የማጠናቀቅ ውጤት የተገኘባቸው የአዲስ አበባ አሁናዊ እንቅስቃሴዎች ተስፋን ያጫሩ፣ የመለወጥ ዘመንንም ቅርብ የማድረጋቸውን ያክል በእርግጥም ከቀድሞ በተሻለ አሁንም ካለው በላይ የመትጋትና የማገልገል የቤት ስራን የሰጡት ጭምር ሆነዋል።
ሳምንቱን ሙሉ እንሰራለን። አንዳንዴ continuously 24 ሰዓት የሰራንባቸው ብዙ ቀኖች አሉ። በእነዚህ ጊዜያት በትጋትና በጥንካሬ ስንሰራ የነበር ነው። ይሄ ፕሮጀክቱ እስኪያልቅ ድረስ ይቀጥላል።
ለህዝብ ብለህ፣ ለተቸገረ ሰው ብለህ ነው የምትሰራው። ደግሞ ለሀገርም ነው የምትሰራው። አሁን ሀገር መጥቀም ማለት ቀላል አይደለም። አንድ ሰው እንደ አንድ ሰው ሆኔ ለሀገር የሆነ ነገር መስራት ቀላል አይደለም።
የስራ ልምድን አዳብረንበታል። እንደሚቻል አይተንበታል። ሌሊት እዚህ በፓውዛ ሲሰሩ ነው የሚያድሩት። በ2 ወር ውስጥ ባለ 11 ወለል G+9 የተባለው ወለል ህንጻም እያለቀ ነው እዚሁ ሀገር። ይሄ ስለ 2 ወር ነው ማወራችሁ። ኢትዮጵያ አሁን እንደዚህ አይነት ሩጫ ነው የምትፈልገው። ኢትዮጵያ ብዙዎች እንደ አንድ ግዛታቸው ለማየት እየሞከሩ የተለያየ ጫና የሚያደርጉባት ምንም ስለሚያደርጉ አይደለም። አንዱና መነሻው ድህነታችን ስለሆነ ድህነትን ማሸነፍ የምንችለው በጥረታችን ነው። ዜጎቻችንን አክብረን ነው።
ከልብ በመትጋት ነው።
ከተማ አስተዳደሩ በአገልጋይነት መንፈስ ከጊዜ ጋር እየተሽቀዳደመ ጭምር እያከናወናቸው ያሉ የልማት ስራዎች የህዝቡን የዘመናት ሸክም ያቃለሉና በሌሎች ነዋሪዎች ዘንድም ተስፋቸውን ያለመለሙ ሆነዋል። ከተስፋ ሰጪ የከተማዋ ለውጦች ጀርባም ዛሬን ተጋፍጠው ነገን የማየት አቅም ያነሳቸው የከተማ ነዋሪዎች መኖራቸው ይኸው ከተማዋን ምቹ የማድረግ ትጋት ላይ ተደማሪና ተጨማሪ ኃላፊነቶችንም ይዘዋል። ይህንን በሁሉም የልማት ስራዎች ሰውን የማክበር ጉዞ ግለቱን አጠናክሮ ለመቀጠል አስተዳደሩ ትጋትን ጨምሮ የህዝብ አደራን ጠብቆ ለላቀ ውጤት መዘጋጀቱን በማህበራዊ የትስስር ገጻቸው ከሰሞኑ ያስታወቁት ከንቲባ አዳነች አቤቤ እስካሁን ከተገኘው ስኬት የላቀ ለማየትም የህዝቡን ድጋፍ ጠይቀዋል። አስተዳደሩ ከህዝብ የተረከበው አደራ ትልቅ ቢሆንም ነዋሪውን በማስተባበር መክሊቱን በማብዛት ለላቀ ውጤት እንደሚተጋም ከንቲባ አዳነች አቤቤ አረጋግጠዋል።